እንደምን ዋላችሁ የጌታ ወገኖች። Happy Sabbath፣ መልካም ሰንበት። የእግዚአብሔርን ጸጋና ሰላም ለሁላችሁ እየተመኘሁ መልካም ሰንበት እላለሁ። እንኳን ወደዚህ ቦታ እንደገና ሙላኝ ወደሚለው የጸሎት ኮንፈረንስ መጣችሁ እላችኋለሁኝ። የማካፍላችሁ የሚለውጠውን እሳት ነው። የመንፈስ ቅዱስ እሳት። እኔ አሁን እንደምታዩኝ እንግዲህ ብዙ መሳቅ እወዳለሁ። ደስ የሚለኝ ነገር፣ የሚያስደስት ነገር ያስደስተኛል። ብዙ ጊዜ ከእሳቱ ጋራ ከእኔ personality ጋር ይሄዳል ብዬ አምናለሁኝ። እሳት ፈጣን ነው፣ ጊዜ አይሰጥም። እኔም ደግሞ በጣም ችኩል ነኝ። ጊዜ ብዙ ቁጭ ብሎ አንድ ነገር እንትን ማለት አልወድም። መነቃነቅ በጣም እወዳለሁ። እሳት ደግሞ ይነቃነቃል። ሌላው ደግሞ ያው የመንፈስ ቅዱስ እሳት በላዬ ላይ ስላለም ይመስለኛል። እንደዚሁ ዝም ብሎ የማያስቀምጥ፣ ዝም የማያሰኝ፣ ያንን እሳት ዛሬ እንግዲህ ይዤላችሁ መጥቻለሁ። ስንቶቻችሁ ያንን እሳት እንዲነካችሁ ትፈልጋላችሁ? በላያችሁ ላይ እንዲነድ የምትፈልጉ? አሜን አሜን። ጌታ ኢየሱስን ጠይቄዋለሁ ከቤቴ ከመውጣቴ በፊት ይህን ቃል ሲሰጠኝ ሳዘጋጅ በቃ በጣም ሰውነቴ እየሞቀ እየጋለ ነበረ ያዘጋጀሁት እያለቀስኩ። ከዛ እኔ መቼም ላልቅስ ብዬ አይደለም ማለቅሰው አይደል እንዴ? ግን በቃ እኔን እንደነካኸኝ እነሱን መንካት አለብህ። ይሄ እሳት ወደ ሰደድ እሳት መለወጥ አለበት እያልኩ ነበር። ሃሌሉያ። So እንግዲህ ለዚህ እሳት እንደው መልካም የሆነ የመጽሐፍ ቅዱስ character ወይንም ሰው ታሪክ ብዬ የወሰድኩት የጴጥሮስ ነው። የጴጥሮስ personality በጣም ደስ ይለኛል። እንደው በቃ bubbling የሆነ ሰው ይመስለኛል። እንደ ምንጭ የሚፈልቅ ሰው ደስ የሚለው፣ በቃ ቶሎ ለመናገር የሚቸኩል፣ ደግሞም የልቡና የሚያደርገው ነገር አንድ ያልሆነ፣ ውስጡን ግን ጌታ ኢየሱስ ደግሞ ስለሚያይ ልክ እንደ ውስጡ አድርጎ ነው እንጂ እንደ ውጩ አይደለም treat ያደረገው አይደለም። አዎ፣ ልብንና ኩላሊትን የሚመረምር አምላክ ስላለን እጅግ አድርገን እናመሰግነዋለን። ስለዚህ ጴጥሮስን ዛሬ ይዤላችሁ መጥቻለሁኝ። እንግዲህ የጴጥሮስን ለውጥ፣ ልብን እንጂ ስጋን የማያቃጥለውን እሳት ነው ዛሬ የምንመለከተው። ለዚህ መልእክት title እንግዲህ የሰጠሁት፣ ርዕስ የሰጠሁት የሚለውጠው እሳት ብያለሁኝ። መሪ ጥቅሱ ተነቧል፣ ግን ወደ ጸሎት እንድንሄድ አንድ ጊዜ እኔም እደግመዋለሁኝ። ሁላችንም በጸሎት መንፈስ ወደዚህ ቦታ አእምሯችንን ሰብስበን እንድንመጣ እንድንቆይ እፈልጋለሁኝ። የጌታ ቃል በማቴዎስ 3:11 ላይ እንደዚህ ይላል፣ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ ከኔ ይልቅ ይበረታል። እሱ በመንፈስ ቅዱስ በእሳትም ያጠምቃችኋል ይላል። ክብርና ምስጋና አምልኮና ስግደት የሚገባ የዘላለም ንጉሥ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የእንደገና አምላክ፣ እንደገና በእግሮችህ ስር እንደ ማርያም ተቀመጥን። የቃሉ ባለቤት የሆንከው መንፈስ ቅዱስ አንተ ራስህ በዚህ ቦታ እንድትናገር፣ አንተ ራስህ በዚህ ቦታ እንድታስተምር፣ አንተ ራስህ በዚህ ቦታ እንድትነካ፣ አንተ ራስህ በዚህ ቦታ እንድታቃጥል በክርስቶስ ኢየሱስ ስም እጸልያለሁ። አባት ሆይ አንተ መልካም አምላክ ነህ። እኔንም ባሪያህን ደግሞ እንደጠራኸኝ በውስጤ እንድታልፍ ራሴን ላንተ አሳልፌ እሰጣለሁ። መንፈስ ቅዱስ በዚህ ቦታ እንድትወርድ፣ በእያንዳንዳችን ላይ እንድታርፍ፣ እንድትሞላን፣ እንድታጠምቀን፣ በክርስቶስ ኢየሱስ ስም ጸልያለሁ። አንደበቴን በእሳትህ እንድትነካ በክርስቶስ ኢየሱስ ስም ለምንሃለሁ። ዛሬ ያ የመንፈስ ቅዱስ እሳት በውን እንዲወርድ በክርስቶስ ኢየሱስ ስም ጸልያለሁ። ጌታ ሆይ፣ ሁላችን ራሳችንን ላንተ አሳልፈን ሰጠን። መንፈስ ብቻ ሊያደርገው የሚችለውን እንድታደርግ በክርስቶስ ኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም አሜን፣ አሜን። የሚለውጠው እሳት። እንግዲህ በመላው መጽሐፍ ቅዱስ እሳት ከመንፈስ ቅዱስ ግልጽና የኃይል መገለጫ ምልክቶች አንዱ እንደሆነ ይታያል። በብሉይ ኪዳን ውስጥ እሳት ብዙ ጊዜ የእግዚአብሔርን ቅዱስ ሕልውና ወይንም የእግዚአብሔርን መገኘት ያመለክታል። በዘጸአት 3 ሙሴ በቁጥቋጦ ውስጥ እንደሚነድ እሳት ሆኖ እግዚአብሔር ለሙሴ ሲገለጽለት እናያለን። በሲና ተራራም እንደዚሁ በእሳት መልክ ሲገለጽ አይተናል። በአዲስ ኪዳን እሳት በጴንጤቆስጤ ቀን የእሳት ልሳኖች በእያንዳንዱ በላይኛው ክፍል በተሰበሰቡት ላይ ሲያርፍ፣ ይሄም ታላቁን የመንፈስ ቅዱስ መውረድን ደግሞ ያመለክታል። እሳት አንድ ቦታ አይቆምም፣ አይቀመጥም። እሳት ያጠራል፣ የማያስፈልገውን ይበላል። የማያስፈልገውን ብቻ ነው የሚበላው ወይስ የሚያስፈልገውንም? ሁሉንም ይበላል። የመንፈሳዊው እሳት ግን የማያስፈልገውን ይበላል። ሃሌሉያ! የእውነትን መንገድ ያበራል እንደ ብርሃን ሆኖ በአማኝ ልብ ውስጥ እሳት ስሜትን ያቀጣጥላል። ሃሌሉያ! እንዲሁ ዝም ብለን እንዳንቀመጥ ያደርገናል። አንድ ጊዜ አንድ ታሪክ ትዝ አለኝ ይሄንን እየነገርኳችሁ። አንድ ጊዜ በአንድ ቤተ ክርስቲያን ውስጥ የምታገለግል ግሩም የሆነች ሴት ነበረች። በጣም ታማኝ፣ ግን ባለቤቷ ቤተ ክርስቲያን አይሄድም። ቤተ ክርስቲያን ይሄድ ነበረ። ከዛ ክርስቲያን አልነበረም፣ ግን ይዛው ትመጣለች። Born again አልነበረም፣ ግን ይዛው ትመጣለች። ከተወሰነ ጊዜ በኋላ ቀረ። ያ ሰው ሲቀር እንግዲህ ትንሽ ከተመላለሰ በኋላ ባለቤቱ ትሄድና ብዙ ሰዎች ባለቤትሽ ለምን ቀረ እያሉ ያስቸግሯታል። እንግዲህ ይሰበሰቡና አገልጋዮቹ ይሄዱና ያንን ሰው ይጎበኙታል፣ ያነጋግሩታል። ምንም እምቢ ይላል። ከዛ በኋላ እንደገና ፓስተሩም ይሄዳል። አሁንም ሰውየው ምንም አልነቃነቅም አለ፣ አልመጣም፣ አይመጣም። እሺ ይልና ይቀራል፣ አይሄድም። በሚቀጥለው ሳምንት ቤተክርስቲያን ይጠብቁታል። አሁንም እንደዚህ choir ኦቹም ይሄዱና ይጠይቁታል፣ ይዘምሩለታል፣ እምቢ ይላል። በመጨረሻ ግን በቃ ተስፋ ቆረጡና ሁሉም ተዉት። ከዛ ከለታ ብዙ ዓመታት አለፈ። አንድ ቀን ያ ባለቤቱ ስትሄድበት የነበረው ቤተክርስቲያን በእሳት ይያያዛል። በእሳት እያያዘ ሌሊት ላይ ነው የወጣው የተቃጠለው። ፓስተሩ ሰዎች ተሯሩጠው ይሄዳሉ። ፓስተሩ ሮጦ ይሄዳል ይጠራና፣ ከዛ በቃ እሳት አደጋ ይመጣል። ምን ይላል፣ ያጠፋል። ሌሊት ከዛ እንደ ድንገት የሆነ ሰው ያያል፣ የሚያውቀው ሰው እና ሰውየውም አብሮ ጉድ ጉድ ሲል ያያል። ከዛ ሲያየው የዛች ሴትዮ ባል ነው። እንዲህ እንዴት መጣህ ዛሬ? ቤተክርስቲያናችን ሲቃጠል ነው እንዴ የምትመጣው አለው። ለምን መጣህ ሲለው የመጣሁትማ እሳት ስላየሁኝ ነው አለ። እና አንዳንድ ጊዜ ያ እሳት ያስፈልገናል አንዳንድ ሰዎችን ለማምጣት ወደ ቤተክርስቲያናችን። ይሄ እሳት የእውነትን መንገድ ያበራል። በአማኝ ልብ ውስጥ ደግሞ ትልቅ ስሜትን ያቀጣጥላል። ለጴጥሮስ እሳት ዝም ብሎ ምሳሌያዊ ምልክት ብቻ አልነበረም፣ ግላዊ ነበረ። በጣም personal ነበረ እሳቱ። ያ የመንፈስ ቅዱስ እሳት በጴጥሮስ ላይ በወረደ ጊዜ ያ ፈሪው ጴጥሮስ፣ ያ በአንዲት ትንሽ ልጃገረድ ጥያቄ የተንቀጠቀጠው ጴጥሮስ የማይፈራ ሰባኪ ሆነ። ደፋር ተአምር ሰሪ ሐዋርያ ሆነ። የመንፈስ ቅዱስ እሳት ከውስጥ ወደ ውጭ ጴጥሮስን ለወጠው። ይህ እሳት በጴጥሮስ ላይ ምን እንዳደረገ እና በእኔና በእናንተ ውስጥ ደግሞ ምን ማድረግ እንደሚፈልግ እንመለከታለን። አንደኛው እሳት ያጠራል አይደለም? እሳት፣ ያ የመንፈስ ቅዱስ እሳት ያጠራል። ስንቶቻችሁ መጥራት ትወዳላችሁ? የጴጥሮስ ሕይወት ከክህደት ወደ ተሃድሶ ነው የሄደው ያ እሳት በነካበት ጊዜ። ሉቃስ 22 ከ54 እስከ 62 ያለውን እስቲ እንመልከት። ይዘውት ወሰዱት ይላል። ወደ ሊቀ ካህናትም ቤትም አገቡት። ጴጥሮስም ርቆ ይከተለው ነበር። በግቢ መካከልም እሳት አንድደው በአንድነት ተቀምጠው ሳሉ ጴጥሮስ በመካከላቸው ተቀመጠ። በብርሃኑም በኩል ተቀምጦ ሳለ አንዲት ገረድ አየችውና ትኩር ብላ ይህ ደግሞ ከእሱ ጋር ነበረ አለች። በብርሃኑ በኩል ተቀምጦ ሳለ አንዲት ገረድ፣ እሱ ግን አንቺ ሴት አላውቀውም ብሎ ሄደ፣ ካደ ይላል። ከጥቂት ጊዜም በኋላ ሌላው አይቶት አንተ ደግሞ ከእርሱ ወገን ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። አንድ ሰዓትም የሚያህል ቆይቶ ሌላው አስረግጦ እርሱ የገሊላ ሰው ነውና በእውነት ይህ ደግሞ ከእርሱ ጋር ነበር አለ። ጴጥሮስ ግን አንተ ሰው የምትለውን አላውቅም አለው። ያን ጊዜ ገና ሲናገር ዶሮ ጮኸ ይላል። ጌታም ዞር ብሎ ጴጥሮስን ተመለከተው። ጴጥሮስም ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው የጌታ ቃል ትዝ አለው። ጴጥሮስም ወደ ውጭ ወጥቶ ምርር ብሎ አለቀሰ ይላል። ይህ ልብ የሚሰብር የጴጥሮስ ውድቀት እጅግ ዝቅተኛ is low moment የሚባለው ዝቅተኛ ጊዜው ነበረ። እጅግ በክህደቱ ያፈረበት፣ የተዋረደበት፣ ከሃዲነቱ የተጋለጠበት፣ የሚወደውን ወዳጁን አሳልፎ በመስጠት ስሜት ወደ መሬት ስር የዘቀጠበት ወቅት ነበረ። ያ ሶስት ጊዜ ሲክደው ዶሮ ሲጮህ የጌታ ኢየሱስና የጴጥሮስ ዓይን እኩል ተገጣጠመ። በጴጥሮስ ልብ ላይ ያመጣው የክህደት ስሜት ይህ ነው ተብሎ ሊገለጽ አይችልም። ያንን ወዳጁን፣ አብሮት የበላውን፣ አብሮት የጠጣውን፣ የሚወደውን ወዳጁን። ወገኖቼ፣ ክህደት ከባድ ነገር ነው። በብዙ ሰው መከዳት ይቻላል። የበለጠ ደግሞ የሚጎዳው የወዳጅ ክህደት ነው። ጴጥሮስ የድክመቱን እውነት፣ የማንነቱን እውነት የተገነዘበው በዛች ቅጽበት ነበረ። ጴጥሮስ በአንድ ወቅት ሌሎች ሁሉ ቢክዱህ አለ፣ እኔ ግን አልክድህም፣ ከቶ አላደርገውም ብሎ የማለ የተገዘተ ወዳጅ ነበረ። ምንም እንኳን እንደዛ ቢልና ቢምልም ቢዝትም እንኳን ፍርሃቱና በነበረው pressure በውስጡ የነበረውን የልቡን እርኩስነት፣ ኩራቱን፣ የነበረውን በራስ መተማመን፣ ሰው መፍራቱን በደንብ አድርጎ አጋለጠው። ነገር ግን እግዚአብሔር ጴጥሮስን በነበረበት ሁኔታ ሊተወው አልፈለገም። ሃሌሉያ። መንፈስ ቅዱስን አወረደበት። ያ መንፈስ ቅዱስ፣ ያ የመንፈስ ቅዱስ እሳት ያንን የሰው ድካም አነጻው። ያ እሳት በጴጥሮስ ላይ የወረደው ጴጥሮስን ለማጥፋት ሳይሆን ለማንጻት፣ ለማጥራት ነበረ። ሃሌሉያ።
ሚልክያስ 3:3 ምን ይላል? እርሱም ብርሃንን እንደሚያነጥርና እንደሚያጠራ ሰው ይቀመጣል፣ የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርሃንም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ አለ። እንግዲህ የሌዊ ዘር ነበረ ለእግዚአብሔርን ለማገልገል የተመረጠ ዘር። በእሳት ያነጥራቸዋል ይላል። መንፈስ ቅዱስ ሊያጠፋን አይደለም የሚያቃጥልን፣ ነገር ግን ከኛ ጋር መሆን የማይገባውን ሁሉ ያቃጥላል። ጌታ ኢየሱስ ከትንሣኤው በኋላ ጴጥሮስን እንዴት በእርጋታ እንደመለሰው እንይ እስቲ። ዮሐንስ 21 ላይ ጴጥሮስ ትወደኛለህን ብሎ በእርጋታ ሶስት ጊዜ መለሰለት፣ ጠየቀው አይደለም? የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ እሳት ያነጻል። ለመኮነን ሳይሆን ግን እምነታችንን ለማጥራት፣ ከውድቀታችን ካሸነፈን ጋር ፊት ለፊት እንድንጋፈጥ ግን ይፈልጋል። እንደ ጴጥሮስ ይህ መንፈስ ቅዱስ እሳት በእኛ ውስጥ እንዲሰራ ስንፈቅድ እነዛ የወደቅንባቸው፣ እነዛ የተዋረድንባቸው ጊዜያቶች የለውጥ አፈር ለእኔና ለእናንተ ሊሆኑ ይችላሉ። እስቲ ለጥቂት ደቂቃዎች ወደ ራሳችሁ ውስጥ እንድትመለከቱ ጋብዛችኋለሁ። መንፈስ ቅዱስ እንዲፈትሻችሁ እስቲ ፍቀዱለት። መንፈስ ቅዱስ እሳት በእናንተ ውስጥ እንዲበላው የምትፈልጉት፣ እንዲያጠራው የምትፈልጉት ነገር አለ? እስቲ ወደ ውስጣችሁ ተመልከቱ። ፍርሃት፣ ኩራት፣ ውድቀት፣ ትዕቢት፣ ውሸት፣ እንደ ቀላል አድርጋችሁ የተለማመዳችሁት ውሸት፣ ሌብነት፣ ማታለል፣ ከጌታ ኢየሱስ ጋር ያላችሁን ጉዞ ያጨለመበት የሕይወታችሁ ክፍል ይኖር ይሆን? እስቲ አይኖቻችሁን ጨፍኑና መንፈስ ቅዱስ እንዲፈትሻችሁ ፍቀዱለት። እስቲ ይህንን የሚያጠራውን የመንፈስ ቅዱስ እሳት ዛሬ ፈውስና ተሃድሶን እንዲያመጣላችሁ ፍቀዱለት። ለማድረግ ፈቃደኛ ነውና። የመጀመሪያው እሳት ምን ያደርጋል አለን? ያጠራል። የሁለተኛው ደግሞ እሳት ምን ያደርጋል? ያበቃል። ብቃትን ይሰጣል። ከፍርሃት ወደ ድፍረት ያበቃል። የሐዋርያ 2 ከ14 እስከ 41 ያለውን ቤታችሁ ሄዳችሁ እንድታነቡት እጠይቃችኋለሁ። ይሄንን በዚህ ቃል ውስጥ ግን የምናየው ያ የጴንጤቆስጤ ቀን ሁሉ ነገር የተለወጠበት ጊዜ ነበረ። ያ ጴጥሮስ በአንድ ወቅት በተዘጋ በር ውስጥ በፍርሃት ተደብቆ የነበረው ሰው አሁን ግን በኢየሩሳሌም በብዙ ሕዝብ ፊት ቆሞ የጌታ ኢየሱስን ትንሣኤ በድፍረት ሲናገር እናያለን። አያችሁ፣ ድፍረት ይሰጣል መንፈስ ቅዱስ። ለምን ይመስላችኋል ድፍረት የምናገኘው መንፈስ ቅዱስ ውስጣችን ሲሆን? መንፈስ ቅዱስ በእኛ ላይ ሲመጣ እኛ አይደለንማ፣ እኛ አይደለንም የምንኖረው እኮ፣ እሱ ነው የሚኖረው አይደለም? ስለዚህ እሱ ነው የሚያናግረን፣ እሱ ነው የእኛን አንደበት የሚጠቀምበት እሱ ነው። ስለዚህ የእኔ ቃል አይደለም፣ እንደፈለግኩ እናገራለሁ ማለት ነው። ያ ጴጥሮስ በአንድ ወቅት በተዘጋ በር እንደዛ ሲንቀጠቀጥ ሲርበደበድ የነበረው፣ ዛሬ ግን ከጴንጤቆስጤ ቀን በኋላ፣ ያ እሳት ከወረደበት በኋላ ግን በድፍረት የጌታ ኢየሱስን ሞትና መነሳት ሲናገር እናያለን። ማንም ምንም ነገር ወደኋላ አላለም። ጴጥሮስ እውነቱን ከመናገር፣ ማስመሰል አይታይበትም በጴጥሮስ ላይ። እናንተ ሰቀላችሁት አለ። ድሮ ያ ፈሪ ትዝ ይላችኋል። ያ ፈሪ ጴጥሮስ እናንተ ሰቀላችሁት፣ ነገር ግን አለ እግዚአብሔር ከሞት አስነሳው። ይህንን እንደዚሁ ዝም ብሎ እናንተ ሰቅላችሁት ነበር አላለም። በድፍረት በጩኸት እጁን እንዲህ እያደረገ ነው የተናገረው የሚመስለኝ። በድፍረት ነው ይሄንን ያወጀው። ውጤቱስ ምን ሆነ? በድፍረት የተናገረው ምን ሆነ ውጤቱ? በአንድ ቀን በዚያን ቀን ስንት ሺህ ሰው ተጠመቀ? 3000 ወደ እምነት መጣ። ጴጥሮስ ምን ሆነ? ጌታ ኢየሱስ በገባው ቃል መሰረት በመንፈስ ቅዱስና በእሳት ተጠመቀ። ያ እሳት በድፍረት በግልጽነትና በስልጣን እንዲናገር ኃይል ሰጠው። ይህ የጴጥሮስ ስብዕና አልነበረም። ከላይ የመጣ በሱ ላይ ያረፈ ኃይል ነበረ እንጂ። በዚህም የምንማረው የመንፈስ ቅዱስ እሳት ማጥራት ብቻ አልነበረም ስራው፣ ነገር ግን ብቁዎች እንድንሆን፣ በድፍረት እንድንናገር፣ ብቃትን ለስራው ሆኖ መገኘትን ይሰጠናል፣ ያበቃናል። አገልጋዮች፣ ወገኖች፣ የተጠራችሁ ሁሉ ዛሬ የሚያስፈልጋችሁ knowledge ብቻ አይደለም፣ እውቀት ብቻ አይደለም። በተለይ አድቬንቲስቶች ገና ከልጅነታችን ጀምሮ መጽሐፍ ቅዱስ እየተማርን ያደግነው። እውቀታችን በዝቶ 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 መነቃነቂያ አሳጥቶናል፣ ሽባ አድርጎናል። የሚያስፈልገን ግን ይህ የመንፈስ ቅዱስ እሳት ነው። ውስጣችን ያለውን የተደበቀውን ፈንቅሎ የሚያወጣውን፣ በድፍረት ያለምንም ፍርሃት የሚያውቀውን፣ የእውነቱን እውነት ውሸቱን ውሸት የሚያሰኘውን የእውነት መንፈስ ነው የሚለው። ይህ እሳት የሚያስፈራ ወደኋላ የሚያሰኝ አይደለም። በድፍረት የሚያናግር ነው እንጂ፣ ኃይልን የሚሰጥ ነው እንጂ። ስለዚህ ወገኖች፣ ብቃት እንዲኖረን ከፈለግን ይህንን የመንፈስ ቅዱስ እሳት ነው መጠየቅ ያለብን። ድፍረትን ይሰጣል። ለመምራት መሪዎች ጥበብን ይሰጣል። ይህ መንፈስ ቅዱስ እሳት፣ እሳቱ ሲወድቅብን ፈሪው ደፋር፣ ፈሪው መስካሪ ይሆናል። ልክ እንደ ጴጥሮስ እኔና እናንተን ተደብቀን እንድንኖር አልተጠራንም ወገኖቼ። እንድንቆም፣ እንድንመሰክር፣ እንድናገለግል ተጠርተናል። በመንፈስ ቅዱስ ኃይል እግዚአብሔር ለጠራን ቦታ፣ እግዚአብሔር ላስቀመጠን ቦታ እንበቃለን። አንደኛ ጴጥሮስ 2:9 ምን ይላል? እናንተ ግን ከጨለማ ወደሚደነቀው ብርሃን የተጠራችሁት ለምንድን ነው አለ? የእርሱን ምን በጎነት፣ የእርሱን ታላቅነት እንድትመሰክሩ ነው አለ። እስቲ ሁላችሁም እንድታስቡ ትንሽ ጊዜ ውሰዱና ወደ ውስጥ እንድትመለከቱ አሁንም እጋብዛችኋለሁ። ዛሬ ምናልባት ያ መንፈስ ምን አይነት ደፋር እርምጃ እንድትወስዱ እየጠየቃችሁ ነው? ምን አይነት ነገር አለ የጌታ መንፈስ እየነገራችሁ ያለው? ምናልባት የእግዚአብሔር መንፈስ በተደጋጋሚ እየጠራችሁ ግን ፍርሃት፣ ብቁነት አለመሰማት አንቆ የያዛችሁ፣ ነገር ግን በእነዚህ ጥቂት ቀናቶች ውስጥ የመንፈስ ቅዱስ መልእክት፣ በእነዚህ መንፈስ ቅዱስ መልእክቶች ውስጥ አሁንም የእግዚአብሔር መንፈስ እየተናገራችሁ ትኖሩ ይሆን? ግን አሁንም ፍርሃት ምንም እርምጃ እንዳትወስዱ የከለከላችሁ፣ እስቲ በጸሎት ጠይቁት። ያ መንፈስ ቅዱስ እሳት ጴጥሮስን የለወጠው እሳት እንዲያርፍባችሁ እስቲ ጸልዩ። ሶስተኛው ደግሞ ምንድን ነው? ያሞቃል ወይንም ያቀልጣል። እንግዲህ ይሄንን ከእንግሊዝኛ ወደ አማርኛ ለመተርጎም በጣም አቅቶኛል፣ ግን passion፣ ናፍቆት፣ ይሄ ከልክ ያለፈ የጋለ ስሜት ለጌታ፣ ለሌላ ነገር አይደለም፣ ለጌታ በእሳት የተነካ ልብ። አቤት እንዴት ደስ ይላል! የሐዋርያት ሥራ 4:13 ላይ ጴጥሮስና ዮሐንስም በግልጽ እንደተናገሩ ባዩ ጊዜ፣ ጴጥሮስንና ማለት ነው ዮሐንስንም በግልጽ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁ ያልተማሩ ሰዎች እንደሆኑ አስተውለው አደነቋቸው፣ ከኢየሱስም ጋር እንደነበሩ አወቋቸው ይላል። እንዴት ያለ ምስክርነት ነው ወገኖቼ! በአንድ ወቅት በፍርሃት ተሰብሮ የነበረው ጴጥሮስ አሁን በድፍረትና በጋለ ስሜት ተሞልቶ ያ ልብ በእሳት ተቀጣጥሎ የሃይማኖት መሪዎች እንኳን አይተው ተደናገጡ። የመንፈስ ቅዱስ እሳት ለጴጥሮስ ቃላትን ብቻ አልነበረም የሰጠው ወገኖቼ፣ ነገር ግን ለኢየሱስ የሚቃጠል ልብ ሰጠው። ሃሌሉያ! ለዚህ ነው ያንን እሳት የምወደው ወገኖቼ። ለምን? ያ እሳት ይመስለኛል በየቀኑ ጌታ ኢየሱስን እንድወደው ያደረገኝ፣ በፍቅር እንድያዝ፣ የፍቅሩ ምርኮኛ እንድሆን፣ ሃሌሉያ፣ ያደረገኝ ያ እሳት ነው። በእናንተም ላይ እንዲነድባችሁ እፈልጋለሁ። አሁን እንኳን በዚህ ሰሞን በፍቅር አልተቃጠላችሁም? የሰውን እንባ ሳይ በቃ yes እላለሁ። ሃሌሉያ። እንባ እኮ እንደዚሁ ዝም ብሎ ሰው ለማልቀስ አይመጣም እዚህ ቦታ አይደል እንዴ? ነው አይደለም። አንዱ ስጦታ እግዚአብሔር መንፈስ ቅዱስ የሰጠን ስጦታ እንባ ነው። በቀላሉ እንነካለን። በቀላሉ ነው የምናለቅሰው። በቀላሉ ነው የምናዝነው። ለምን መሰላችሁ? ያ እኮ የመንፈስ ቅዱስ ስጦታ እኮ ነው። ያ እኮ ነው መንፈስ ቅዱስ በልባችን ስላለ ነው። አንዳንድ ጊዜ እኮ እንባ ይደርቃል አይደል እንዴ? እስቲ ክርስቲያኖች እንባችሁ ደርቆ ያውቃል? አረ ጌታ ሆይ ምን ሆንኩኝ፣ ደረቅኩኝ፣ እሪ የምንልበት ጊዜ እኮ አለ አይደል? አዎ፣ ያ እሳት ጴጥሮስን ግሩም የሆነ ሰባኪ ብቻ አይደለም ያደረገው፣ ግሩም የሆነ ምስክርነት እንዲሆን እንዲሰጥ ብቻ አልነበረም ያ እሳት የነካው፣ ነገር ግን ልቡ በክርስቶስ እንዲቃጠል አደረገው። ሃሌሉያ! የሁላችንንም ልብ የፍቅር እሳት ይንደድበት። ይህ ፍቅር ወገኖቼ እንደዚሁ ዝም ብሎ እስቲ ልውደደው ብሎ የሚወደድ አይደለም። ይህ ፍቅር ከእውቀት የተነሳ፣ ጌታ ኢየሱስን በቅርብ ከማወቅ የተነሳ የሚመጣ ፍቅር ነው። ይህ ፍቅር እያደገ፣ ከዚህ በፊት በጽዮን እናቶች የ30 ቀን ጾም ጸሎት ነበረን። ከፋሲካ በፊት ያሉት ወራቶች ማለት ነው። እና የ30 ቀን እና ለሁለት ለሁለት እየሆንን እንጸልይ ነበረ። ብዙ ብዙዎች በቃ ለሁለት ለሁለት ጥንድ ሆነን እንጸልይ ነበር እና ከአንድ ወንድም ጋር እየጸለይኩ ነበረ ለ30 ቀን። እና ስንጸልይ ግን ያው በስልክ ነው የምንገናኘው፣ እሱ ሌላ ሀገር ነው። ስንጸልይ ግን እስቲ አንደኛ ቆሮንቶስ እና ሁለተኛ ቆሮንቶስን እናጥና ተባባልንና እያነበብ፣ ልጁ በጣም ጎበዝ ነው፣ scholar ነው። So እኔም ያችን advantage ለመውሰድ ብዬ እናጥና አልኩት። ምክንያቱም እውቀት እወዳለሁኝ እና እያነበብን ነበረ። ልባችን እየተቃጠለ ነበረ። አንደኛ ቆሮንቶስ እና ሁለተኛ ቆሮንቶስ። እና የገባን ነገር ምንድን ነው? በዛ ውስጥ በቃ በልቤ ውስጥ ታትሞ የቀረ ነገር ምንድን ነው? You know, ወንጌል is all about love አይደለም? ወንጌል ስለ ፍቅር ብቻ ነው የሚያወራው። ሌላ ነገር እኮ የለውም። ፍቅር ለእግዚአብሔር፣ ፍቅር ደግሞ ለማን? በቃ ይሄ ነው እኮ። ለዚህ እኮ ነው ለዚች ሀገር ለዓለም ሁሉ መፍትሄው ምንድን ነው? ወንጌል። ወንጌል ስንል ፍቅር ማለት ነው። ጠላትህን ውደድ፣ እግዚአብሔር አምላክህን ውደድ። እና በነዛ 30 ቀናቶች የምንጸልየው የነበረው ጳውሎስም እኮ ተናገረ አይደል እንዴ? Okay፣ በልሳንም ብትናገሩ፣ እንደዚህ አይነት የጸጋ ስጦታዎችን ቢኖር ከነዚህ ሁሉ የሚበልጠው ምንድን ነው አለ? ፍቅር ነው። በቃ ደመደመው እኮ። እና ከሁሉም ከነዚህ ሁሉ ስጦታዎች የበለጠውን ምኑን ፈልጉ አለ? ፍቅርን። ድምዳሜው የሁሉ ነገር መጨረሻ ምንድን ነው አለ? ፍቅር። እስቲ ፍቅር በሉላችሁ። ፍቅር። ሃሌሉያ። ፍቅር ለእግዚአብሔር። እና እየጸለይን የነበር ነው። እኔም እሱም ሳናስበው ምንድን ነው? ጨምርልን፣ በቃ ጌታ ሆይ ጨምርልን ፍቅር። ዛሬ ጠዋትም ጌታ ሆይ እንድወድህ አድርገኝ። በቃ ሁሉን ነገር ውሰድ፣ ግን ፍቅርህን ግን አትውሰድብኝ። ምክንያቱም ደስ ይለኛል። በቃ ሁሌ በፍቅር መንሳፈፍ ደስ አይላችሁ? በሰው እኮ አይደለም፣ በጌታ። ሰውማ ሰው ይሰለቸዋል፣ አይችለውም። ሰው በውስጤ ያለውን ፍቅር ባለቤቴም አይችለውም። በጣም የምወደውን በጣም የሚወደኝ ባለቤቴም ቢሆን የሚችለው አይመስለኝም። ግን ጌታ ኢየሱስ ይችለዋል። ምክንያቱም ይፈላል እንደ እሳት። ይህ የሚንተከተክ ውሃ አለ አይደል? ያንን ሰው አይችለውም። የሰው ልጅ ሊሸከመው አይችልም። ግን ጌታ ኢየሱስን መውደድ ግን ሁሌ መልስ አለው፣ respond ያደርጋል ጌታ ስንወደው። እና ያንን ነገር ነው እንዲጨምርላችሁ ጸልዩ እስቲ። ከትናንትና የበለጠ ልውደድህ። ፍቅሩን በልባችን ላይ ምን አደረገ አለ ጳውሎስ። እንዴ ከኛ የሚወልቅ የሚወጣ ነገር እኮ የለም። ራሱ እግዚአብሔር እንድንወደው ካልረዳን በስተቀር አይቻልም ወገኖቼ። እያንዳንዷ የተነካች ነፍስ አይታችኋታል። በጌታ ፍቅር የተነካች ነፍስ አንድ ነገር አለ፣ እሳት ልቧ ላይ እንዳለ። አቤት ደስ ሲለኝ እንደዚህ አይነት አዲስ የተወለዱ ክርስቲያኖች አይታችኋል። በቃ ሌላ ምንም ነገር የለም። ጌታ ኢየሱስ ነው፣ ጌታ ኢየሱስ ነው፣ ጌታ በቃ ሰው በጣም ይሰለቸዋል። እኔ ግን ደስ ይለኛል እነሱን ማናገር ራሱ። እና አንዳንድ ጊዜ ትንሽ እቀናለሁ፣ ምክንያቱም I know ያ ነገር እኔ ውስጥ እንደሌለ። እና እስቲ ትንሽ እንነካካ እላቸዋለሁኝ ያንቺ ወደ እኔ እንዲገባ። እና የጴጥሮስ ጌታም እኮ እንደዛ ነው የሚያደርገን። እንድንመሰክርለት ዝም ብለን በድርቀት ወጥተን እንድንመሰክርለት አይደለም የሚፈልገው፣ አይደል እንዴ? ያ ምስክርነታችን ከፍቅር የመነጨ እንደሆነ ሰዎች ማወቅ አለባቸው። ስለዚህ ያንን ያሳያል። ለዚህ ነው ብዙ መልሶ በወደድነው ቁጥር፣ ባፈቀርነው ቁጥር ፍቅሩ እየጨመረ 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 ይሰጠናል። እንደምንችለው አድርጎ ይሰጠናል። ያ ግን ልምምድ ያስፈልገዋል ወገኖቼ። ስለዚህ የጌታ ኢየሱስ ፍቅር በፍቅር ተቃጠለ። ጴጥሮስ የሚቃጠል፣ ለኢየሱስ የሚቃጠል ልብ ሰጠው ያ እሳት። ይህ እሳት ለጴጥሮስ ምንም ይሁን ምንም እግዚአብሔርን ለመታዘዝ የማይናወጥ ውሳኔን ሰጠው። በጎዳና ላይ መስበክ፣ መመስከር ሆነ የጴጥሮስ ሕይወት። የታመሙትን መፈወስ ሆነ። የተለያዩ ዛቻዎችን መቋቋም ሆነ። በምንም አይነት ፈተና፣ ምንም አይነት ፈተና በሕይወቱ የመጣው ያንን እሳት፣ በጴጥሮስ ላይ የወረደውን እሳት ሊያጠፋው አይችልም። በእንደዛ በማይጠፋ እሳት፣ ምንም ፈተና ሊያጠፋው በማይችለው የክርስቶስ ፍቅር ተቃጠለ። ጴጥሮስ እንደዚህ የነጻው ባለፈው ጥፋተኝነት ስሜት አልነበረም። እንደዚህ የሆነው ከጴጥሮስ ውስጥ እየነዳው ያለው፣ ፈንቅሎ የወጣው የኢየሱስ ፍቅርና የመንፈስ ቅዱስ ቃጠሎ ብቻ ነበረ። በዚህም ደግሞ የምንማራቸው ነገሮች አሉ። መንፈስ ቅዱስ ከእሳት ጋር ሲመጣ ልባችንን በእሳት ነበልባል ያቃጥለዋል። ለአንድ አፍታ ብቻ ሳይሆን ለተልእኮ፣ ለጥሪ ያቃጥለዋል። ለእግዚአብሔር የጋለ ስሜት መኖር እንደው ዝም ብሎ ስሜታዊ መሆን አይደለም ወገኖቼ። አስፈላጊ ከሆነ ለክርስቶስ እንድንኖርና እንድንሞት የሚያስገድደን በመንፈስ የተወለደ ነበልባል ነው። በጴጥሮስ ላይ ያለው ይህ የጋለ ስሜት፣ የሚሞቅ የሚያቀልጥ ስሜት የሚያሳየን የጴጥሮስን ስብዕና አይደለም፣ የጴጥሮስን ማንነት አይደለም የሚያሳየን። ነገር ግን በጌታ ኢየሱስ መገኘት የመቆየት ልምምድና በመንፈስ የመሞላት ውጤት ነው እንጂ። እስቲ ሁላችንም እንደገና reflect እናድርግ። ዛሬ ምናልባት ለእግዚአብሔር ያለኝ ስሜት ቀዝቅዟል የምትሉ ትኖሩ ይሆን? እስቲ ራሳችሁን ጠይቁ። መቼ ነው በእግዚአብሔር መገኘት ለመጨረሻ ጊዜ የተቀሰቀሳችሁት? እንደው ዝም ማለት እስከማትችሉ ድረስ የተነካችሁት መቼ ነው? ዛሬስ መንፈስ ቅዱስ በእናንተ ውስጥ ምን እየጫረ ነው? ብዙ ጊዜ ሰዎች ወደ testimony ለመስጠት ወይንም ምስክርነት ለመስጠት ሲወጡ የድሮውን ታሪካቸውን ነው የሚያወሩት። አዎ፣ በእርግጥ አንዳንዱ ታሪካችን አይረሳም። ግን ክርስቲያኖች፣ በዚህ መንፈስ እሳት የተነካችሁ ክርስቲያኖች በየቀኑ አንዳንድ ምስክርነት ሊኖራችሁ ይገባል። ሁላችንም የምንናገረው የዚህ የእሳት ውጤት መኖር አለበት። ግን ምንድን ነው ወገኖቼ፣ ለእግዚአብሔር ዛሬ ያላችሁ ስሜት ለምንድን ነው የቀዘቀዘው? እስቲ ራሳችንን እንጠይቅ። ምንድን ነው ያቀዘቀዘው? እንደ ድሮ አልወድህም በሉት እስቲ። ምን you know he doesn't get offended። እግዚአብሔር በዚህ ቅር አይለውም። ምክንያቱም ሳትነግሩት የሚያውቅ አምላክ ነውና። የልባችንን ቅዝቃዜ፣ የልባችንን ድንዛዜ፣ የልባችንን ለብታ፣ የህይወታችንን ለብ ያልን ክርስቲያኖች መሆናችንን ያውቃል። ግን ለምንድን ነው? አንድ ጊዜ እኮ እንደዚህ አልነበርንም አይደል እንዴ? በአንድ ወቅት እንደዚህ አልነበርንም። ምንድን ነው እንደዚህ የቀዘቀዘ ለብ ያለ ህይወት የኖረኝ? እስቲ ብላችሁ ጠይቁት። አራተኛው ደግሞ እሳቱ ምን ያደርጋል? ያጠነክራል፣ ያጸናል፣ ጸንቶ መቆምን ያስችላል። ይህ እሳት፣ ሃሌሉያ! ምንም ዋጋ ቢያስከፍልም እንኳን እሳቱ ግን ያቆመናል። በሐዋርያት 5:29 ላይ ከሰው ይልቅ አሉ ለእግዚአብሔር ልንታዘዝ ይገባል። ይህ የነ ጴጥሮስ መልስ በሸንጎ በሊቀ ካህናቱ ፊት የመለሱት መልስ ነበረ። ይህ በጣም አስፈሪ ሰዓት ነበረ ወገኖቼ። እነ ጴጥሮስ ሁለተኛ በኢየሱስ ስም እንዳትናገሩ፣ እንዳትመሰክሩ፣ እንዳታስተምሩ ተብለው ማስጠንቀቂያ ተሰጥቷቸው ነበር። ነገር ግን ለዚህ ማስጠንቀቂያ አልተንበረከኩም። ይልቁንም ከሰው ይልቅ ለእግዚአብሔር ያላቸውን ታማኝነት በድፍረት አወጁ። ይህ ጴጥሮስ ከዚህ በፊት በሴት ፊት የተንቀጠቀጠው ጴጥሮስ አይደለም። ይህ የተለወጠ ሰው ነው። የማይፈራ፣ የማይናወጥና ታማኝ፣ እስከ ሞት የጸና ሆነ። የመንፈስ ቅዱስ እሳት ጴጥሮስን አጽንቶ አቆመው። ወገኖቼ፣ ይህ አይነቱ ጽናት በፈቃድ አይመጣም፣ በራስ ቆራጥነትም አይመጣም። ምክንያቱም የጴጥሮስ ታሪክ ያንን ያስረዳናል። ጴጥሮስ በጣም ቆራጥ ሰው ነበረ። ጌታ ኢየሱስ አልክድህም ብሎ ሲቆርጥ ከልቡ ነበር የቆረጠው። ነገር ግን ይህ በቆራጥነት አይሆንም ወገኖቼ። መጽናት የሚፈሰው ከመንፈስ ቅዱስ ማደሪያ ብቻ ነው። እንዲህ አይነቱ ጽናት ነው እኔና እናንተን ሰው ባይወደን ከመናገር ወደኋላ እንዳንል የሚያደርገን፣ ሌሎች ሽብርክ ሲሉ ብቻችንን የሚያስቆመን፣ ዋጋ ቢያስከፍልም መታዘዝን የሚያስመርጠን የመንፈስ ቅዱስ እሳት ፍርሃትን አቃጥሎ በቅዱስ ድፍረት በጽናት ይተካዋል። በጴጥሮስ ላይ የምናየው ጽናት በኩራት ሳይሆን የተሰጠን ኩራት ሳይሆን፣ በኩራት ሳይሆን የተሰጠን ህይወት ነው። ራስን አሳልፎ የሰጠ ህይወት ነው እንጂ ሰዎችን ለማስደሰት አይደለም። ወገኖቼ፣ በመንፈስ ስንሞላ የምንኖረው ህይወት እግዚአብሔርን ለማስደሰት እንጂ ሰዎችን ለማስደሰት አይደለም። ራሳችንን ስንመለከት ዛሬ ምናልባት በድፍረት በጽናት እንድትቆሙ የተጠራችሁበት ጉዳይ አለ። ምናልባት እግዚአብሔርን ለመታዘዝ ብቻዬን ቢሆንም መቆም አለብኝ የምትሉ አላችሁ። ምናልባት ስራችሁን የሚነጥቅ ነገር ግን በእውነቱ በእግዚአብሔርን ፈርቼ እቆማለሁ የምትሉ ካላችሁ አላችሁ። ወገኖቼ፣ ዛሬ ይህ መንፈስ በጽናት እንድትቆሙ ያደርጋችኋል። ይህን እሳት በየቀኑ ልትለምኑ ይገባችኋል። ጊዜ ስለሌለን ወደ አምስተኛው የመጨረሻው እሳት እሄዳለሁ። የእሳቱን ነጥብ እሄዳለሁኝ። እሳቱ ምን ያደርጋል? ያስደስታል፣ ያከብራል። የእሳቱ መገኘት የለውጥ መገኘት ነው ወገኖቼ። በእሳት ውስጥ ያለው ደስታ ነው የምንመለከተው። አንደኛ ጴጥሮስ 4:14፣ ስለ ክርስቶስ ስም ብትነቅፉ የክብር መንፈስ፣ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። እነዚህ ቃላቶችን የጻፈው ራሱ በእሳት ውስጥ ያለፈው ሰው፣ እንደ ወርቅ በእሳት ተነጥሮ ብሩህና አንጸባራቂ ሆኖ የወጣው ጴጥሮስ ነው። ጴጥሮስ በአንድ ወቅት የሚፈራ የነበረ፣ አሁን ግን በረከት ክብር ነው ብሎ ይጠራዋል። ምክንያቱም ይህ በእኛ ላይ ያረፈው የመንፈስ መገኘት ምልክት ነውና። ጴጥሮስ ዝም ብሎ ጽንሰ ሀሳብ ወይንም theory ወይንም concept አይደለም የሚያወራው ወገኖቼ፣ ካለው የህይወት ልምድ ነው እንጂ የኖረበት ነው። የኖረበትን ነው ጴጥሮስ የሚናገረው በዚህ በጴጥሮስ መጽሐፍ ላይ። በሐዋርያ 5 ላይ ተይዞ ተደብድቧል። በሐዋርያት 17 ላይ ታስሯል። 12 ላይ በመጨረሻም ለክርስቶስ ምን አለ? ተሰቀለ። ግን ጴጥሮስ ይህን ሁሉ መከራ ሲናገር ከመራርነት የተነሳ አይደለም። ጴጥሮስ በጣም ደስተኛ ነው። ለምን? የመንፈስ ቅዱስ እሳት አመለካከቱን ስለለወጠው። አሁን ለጴጥሮስ እነዚህ መከራዎች እንደ ቅጣት ሳይሆን የሚያያቸው እንደ እድል፣ ከክርስቶስ ጋር በመከራ የአጋርነት ማረጋገጫ አድርጎ ነው የሚመለከተው። አያችሁ፣ ህመሙ ዓላማ ሆነለት፣ መከራ ክብር ሆነለት። በዚህም የምንማረው የመንፈስ እሳት እኛ ላይ ሲያርፍ ፈተናውን ሁል ጊዜ ላያስወግደው ይችላል ወገኖቼ፣ ግን ያ ፈተና እንዲለውጠን ያደርጋል። ዛሬ በተለያዩ ግድድሮች ውስጥ ታልፉ ይሆናል። ጥልቅን ደስታ፣ የጠራን እይታን፣ የበለጠ የጠነከረ እምነትን ይሰጠናል። ይህን መንፈስ ቅዱስ እሳት በላያችን ላይ ሲያልፍ እንደ ጴጥሮስ በመከራ ውስጥ እንኳን ባልፍ የክብር መንፈስ በእኔ ላይ ያርፋል አለ። እኔና እናንተም ይህንኑ ልንል እንችላለን። በፈተናዎቻችሁ ውስጥ ምላሽ የምትሰጡት እንዴት ነው ወገኖቼ? ክርስቲያኖች፣ አገልጋዮች፣ የተጠራችሁ ሁሉ ፈተናዎቻችሁን እንዴት ነው እያለፋችኋቸው ያላችሁት? በምታልፉበት እሳት ውስጥ የሚያጠራውን መንፈስ፣ የሚያሳልፈውን መንፈስ ለይታችሁ ታውቃላችሁ? ይህ እሳት እንዲለውጣችሁ እየፈቀዳችሁለት ነው ወይንስ ከሱ ለመሮጥ እየሞከራችሁ ነው? በመጨረሻ ከሽንፈት ወደ እሳት የመንፈስ ቅዱስ የመለወጥ ስራ፣ የመለወጥ ስራ ነው።
የጴጥሮስ ሕይወት የሚያሳየው አስደናቂ ምስል አለ በእኔና በእናንተ አእምሮ ውስጥ። ይኸውም የመንፈስ ቅዱስ እሳት በተሰጠ፣ ፈቃደኛ በሆነ፣ ራሱን ሙሉ ለሙሉ አሳልፎ ለሰጠ ልብ ላይ ሲወድቅ ምን እንደሚከሰት ነው የጴጥሮስ ስዕል፣ የጴጥሮስ ታሪክ የሚነግረን፣ የሚያስተምረን። ጴጥሮስ የተመረጠው ፍጹም ስለነበረ አይደለም። ይህንን ነገር፣ ይህንን ሀሳብ በተደጋጋሚ እየተነጋገርን ነው፣ እየተናገርን ነው። ፍጹም ስለነበረ አይደለም የተመረጠው። ነገር ግን በዚህ እሳት ውስጥ ነጻ፣ ተጣራ፣ ስልጣን ተሰጠው፣ በኃይለኛ ስሜት ተቃጠለ፣ በድፍረትና ጽናት ታጀበ። ከዛስ ወደ ክብር ዕቃ ተለወጠ፣ ማለት ሞተ። ያ ኢየሱስን በአንድ ወቅት የካደው ጴጥሮስ ዛሬ ግን ያ እሳት፣ ያ የእሳት የመንፈስ ቅዱስ እሳት በሸንጎ ፊት፣ በመስቀሉ ፊት፣ በመከራ ፊት እንዲቆም አደረገው። ከእንግዲህ ፈሪው ጴጥሮስ መሆኑ ቀርቶ እሳቱ ጴጥሮስ ሆነ፣ ተወዳጁ ሆነ። ይህ የጴጥሮስ ታሪክ ብቻ አይደለም ወገኖቼ፣ የኔና የእናንተም ታሪክ ሊሆን ይችላል። ማንም አቤቱ እነሆኝ እሳትህን ወደ ሕይወቴ ላክ የሚል ሁሉ ታሪኩ ይኸው ነው ወገኖቼ። አዎ፣ ያ የመንፈስ ቅዱስ እሳት ወደ ሕይወታችን ስንጋብዝ የተሰበረውን ይጠግነዋል። ሃሌሉያ! ከድካማችን በላይ ኃይል ይሰጠናል። ቀዝቅዘን ግዴለሾች ሆነን ሳለ የቀድሞውን ፍቅር፣ የጋለውን ስሜት ያድሰዋል። መከራን ወደ ደስታ ይለውጠዋል። ያ እሳት ለቀደመችው ቤተ ክርስቲያን ብቻ የተሰጠው ዛሬም ለእኔና ለእናንተ ተሰጥቷል ወገኖቼ። ዛሬም እግዚአብሔር እንደኔ ያሉትን ተራ ሰዎች ወስዶ በዛ እሳት ያቀጣጥላቸዋል። አስታውሳለሁ፣ ከዚህ በፊት ተናግሬ ይሆናል፣ ግን ለእናንተ ጥሩ ነው ብዬ አስባለሁኝ። ምክንያቱም የህይወቴ ታሪክ ስለሆነ። አስታውሳለሁኝ፣ የዛሬ ምናልባት 16፣ 18 ዓመት ይሆናል። ስለዚህ ስለ መንፈስ ቅዱስ ይሄ የ40 ቀኑን የጻፈው ሰውዬ፣ የጸሎት ministry መሪ ነበርኩኝ ቤተክርስቲያኔ ውስጥ እና ዴኒስ ስሚዝ ይባላል። እሱን ጋበዝኩት። እሱን በጣም ትልቅ regional የሆነ በኤድመንተን ባለሁበት አካባቢ በአልበርታ እና በአጠቃላይ ሌሎቹንም እንደዚሁ province ኦች የሚመለከት ፕሮግራም አዘጋጀን እኛ ቤተክርስቲያን። እና ዴኒስ ስሚዝ እንግዲህ ከአንድ ዓመት almost 2 ዓመት በላይ ይሆናል የጠበቅነው፣ መጣ። እና መጥቶ ለመምጣት እየተዘጋጀን ነበረ። በቃ እኔ ሲመጣ ነው እንግዲህ የዛሬ almost 20 ዓመት በሉት፣ ከ20 ዓመት በታች እንግዲህ አስቡ፣ ከ20 ዓመት በፊት ልጅ ነኝ still በመንፈሳዊ ሕይወቴም ቢሆን በምንም እና በጣም በቃ እየጠበቅኩት የሆነ ነገር ነበረ። ምክንያቱም 40ውን ቀን አንብበነዋል፣ ልባችን ተቃጥሏል። ግን ምን እንደሆነ በደንብ ሊገባኝ አይችልም። ጌታ ግን ይናገረኛል፣ ይናገረኛል በተለያየ ነገር። መጽሐፍ ቅዱስን ሁሉ ስናገር አንዳንዴ ይዘጋዋለሁ፣ ምክንያቱም ለእኔ የሚናገረኝ ይመስለኛል። እና እየጠበቅኩት ሳለ እሁድ ዕለት ነበር የጀመርነው ፕሮግራሙን። ዴኒስ ስሚዝ የሚመጣው ከሐሙስ ጀምሮ ነበረ እና ግን ፕሮግራማችን በተለያዩ ፓስተሮች በቃ ቤተክርስቲያኑ revival ነበረ እየተካሄደ ነበር። እና የመጀመሪያ እሁድ ዕለት ልጆቼ ትንንሽ ልጆች ነበሩ። የመጀመሪያ እሁድ ዕለት ፕሮግራሙ ሲጀመር አንዲት ፓስተር ሳንድራ የምትባል እሷ ነበረች የጀመረችው እና እንግዳ ናት፣ ተጋብዘን ያመጣናት ከዩኒቨርሲቲ ውስጥ። እና ቆማ ስትናገር ስለ ህልሟ፣ በህልሜ ጌታ እንደዚህ ብሎኝ፣ በህልሜ እንደዚህ ብሎኝ ምናምን ምናምን። እኔ ያን ጊዜ ስለ ህልም ብዙም አላውቅም እና በጣም ብቻ ገርሞኝ ነበረ የምመለከታት። ግን ፕሮግራሙ አለቀ እና መኪናዬ ውስጥ ገባሁ። ወደ ቤቴ ስሄድ ማታ እንዴ ጌታ ሆይ፣ ለእኔ ለምንድን ነው ህልም የማትሰጠኝ? ኧረ እንደው እስቲ በህልሜ ዛሬ ተናገረኝ እስቲ። ምክንያቱም እኔ ዝባዝንኬ ነገር ነው ህልም የማየው፣ ወይንም ጠዋት ረሳዋለሁ። ስለ ህልም ብዙም ያን ያህል የማውቀው ነገር የለኝም በእውነት የሚወራም። እና ብቻ የዛን ቀን እየነዳው መኪናዬን ጌታ ሆይ ለምንድን ነው ለእኔስ ለእኔ ህልም ለምንድን ነው የማትሰጠኝ? እስቲ ልይህ በህልሜ ብዬ ጠየቅኩት። እና መኪናዬን ያው ቤቴ ደረስኩኝ። ባለቤቴ ነበረ፣ 3 ሰዓት ከምሽቱ ነገር ነበር፣ 3:30 ምናምን ይሆናል። ልጆቹን አስተኝቷል። ግን የሆነ ነገር ነበረ፣ የደስታ መንፈስ በቃ። እና ለእሱ ነግረዋለሁ፣ የልጅቷን ህልም፣ ህልሟን በሙሉ ዘርዝሬ ነግረዋለሁ። እና በቃ እሱም ገርሞት ይሰማኛል። ከዛ ተኛን ተኛን፣ ህልም መጣ። እግዚአብሔር እኮ ባለንበት ቦታ እኮ ነው የሚደርሰን። ብዙዎቻችን judge እናደርጋለን ሰዎችን። ጌታ ግን ባለንበት ታች ስንሆን ታች ይደርሳል። አንዳንድ ጊዜ እስቲ YouTube ውስጥ ግቡና እስላሞች ወደ ክርስቲያን እንዴት እንደተለወጡ እስቲ ስሙ። በቃ እኔ አሁን ከመምጣቴ በፊት ብዙ ጊዜ ደስ ይለኛል testimony መስማት፣ ምስክርነት። እና ከመምጣቴ በፊት ስሰማ የነበረው በቃ አንድ ሙስሊም ወንድም ነው እና ምን አለ፣ በጣም አስቸግሮታል ይሄ የክርስትና መጣ አለ፣ ኢየሱስ መጣ አለ፣ ብርሃን መጣ አለ ቤቴ ውስጥ። መቼም እነዚህ ሰዎች ውሸታቸውን አይደለም አይደል? አይደል? አዎ፣ እነሱ በሚፈልጉት ቦታ ተገልጾለታል። እና መጥቶ በቃ አንተ ኢየሱስ እውነት ከሆንክ ላይ እፈልጋለሁ፣ በቃ ተገለጽልኝ ካለ አልኩት አለ። እና አንድ ቀን መኝታ ቤቴ ሄጄ ውሃ ጠማኛል። ስመለስ kitchen ውስጥ ቁጭ ብሏል አለ ጌታ ኢየሱስ። በቃ ለምንድን ነው እሺ ለእኔ የማትመጣው? እኔ እፈልግሃለሁ ላይ። እና anyway ህልሜ ምን ነበረ? ቤተክርስቲያን ጉባኤ ውስጥ ሆነን ይመስለኛል። እና ያ እኔ አንደኛዋ ተናጋሪ፣ እኔ አልናገርም normally በዛን ጊዜ ማለት ነው። እና organization ምናምን ነበር የኔ፣ እንደው በቃ ደስ ይለኛል organize ማድረግ፣ የሚናገሩን ሰዎች መሰብሰብ ነው እንጂ መናገር እንትን አልነበረኝም። ብቻ anyway እቺ ፓስተር ሳንድራ ትናገራለች። ስትሰብክ የምትቀጥለዋ ሰባኪ እኔ ነበርኩኝ ማለት ነው በህልሜ። ከዛ እየተዘጋጀው ሳል ልወጣ ስል ሳይ እሳት እች ፓስተር ላይ እሳት ከሰማይ ይወርድና እላዩ ላይ ያርፋል። እና እሳቱ ቦግ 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 ሲል በጣም ደንግጬ ከጉባኤው መሀል እሳት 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 እሳት፣ ኧረ አጥፏት በቃ ምናምን እላለሁ። ደንግጫለሁ። ግን ሳየው እሳቱ አይበላትም። በቃ ዝም ብሎ ብቻ ላይ ልክ እንደ በቁጥቋጦ ላይ እንደነበረው እሳት ልክ እንደዛ ነው። በኋላ እኔ በቃ የኔ ተራ ደረሰ። እሷ ጨርሳለች፣ እሳቱ ላዩ ላይ ይላል። ልክ ልመጣ እሷን ይሄንን ማይኩን ለመውሰድ ስመጣ የእሷ እሳት እኔ ላይ መጥቶ ያርፋል። በቃ እኔ ደነግጣለሁኝ፣ እሳት ምናምን እላለሁ። ልክ እንደዛ ስል ነቃሁ። ያው እንግዲህ እሳት እየነደደባቸው አትቆዩም በህልም፣ አይደለም አይደለም ወይ? ሁል ጊዜ ስንወድቅ እንነሳለን፣ ወይ እሳት ሲነካን እንነሳለን። እና ወገኖቼ ከዛ ያን ሳምንት በእሳት እንግዲህ ወደዛ ሳልሄድ ያ እሳት አሁንም ይነዳል በእኔ ላይ። ጠዋት ተነሳሁኝ፣ ወዲያው ደንግጬ ተነሳሁና ጌታ ሆይ ይሄ ራስህ ተርጉምልኝ አልኩት። ምንድን ነው ወደ አእምሮዬ ያመጣ? ማን ነው እሳት በእሳት ግን የሙሴን ታሪክ አመጣኝ። ቁጥቋጦ ሲነድ ታውቃላችሁ? ያ የመጀመሪያ ይሄንን ደግሞ ጌታ ነው የነገረኝ። ሙሴ ያ የቁጥቋጦ እሳት እንደሆነ ለአገልግሎት የጠራው አይደለም እንዴ? አይደለም? በቃ ያኔ ነው ጌታ እንደጠራኝ የገባኝ። ከዛ በኋላ ያ እሳት ቀጠለ በህይወቴ። ከዛ ያ እሳት ምን አደረገ? በአገልግሎት ያ እሳት ካለፈ በኋላ ጴጥሮስ እንደ ጴጥሮስ አይነት አገልግሎት በየቦታው ብዙ አገልግሎቶች ተከፈቱልኝ። አገልጋይ ሆንኩ። ከምንም ከጓዳ ህይወት አውጥቶ እግዚአብሔር በዛ ሁኔታ ነው የተለያዩ ነገሮችን ተናገረኝ። ያ እሳት ብዙ ጊዜ ይሞክራል ሊጠፋ፣ የሚጦሰውን ጧፍ ግን ሊጠፋ ይላል። የዓለም ፈተና ይመጣል፣ መከራ ይመጣል፣ እሳቱን ሊያጠፋ ይሞክራል። ግን ያችን የምትጤሰውን ጧፍ አያጠፋትም። እንደገና ደግሞ የሆነ ነገር ይመጣና ያበራታል። ከዛ ደግሞ ቅጥቅጥ ሸምበቆን የማይሰብር እሳት አለ ደግሞ። እግዚአብሔር መልካም ነው። አንድ ጊዜ ያ እሳት እናንተ ላይ ይምጣ እንጂ ምንም ነገር አያጠፋውም። ይኸው ዛሬ ፊታችሁ ላይ ቆሜ የምታዩኝ ከዛ እሳት የተነሳ ነው። እየጨመረ ሄደ። የነ ኤልሻዳይ የጸሎት ፕሮግራም ተጀመረ አይደለም? ያ እሳት ወደዚህ ይዘነው መጣን። ስንት ጊዜ እነ ጴንኤል ተጀመሩ። ስንት የጸሎት እሳት ከየት የመጣ ይመስላችኋል? ከዛ እሳት። አንድ ጊዜ በእሳት ከተቀጣጠልኩ በኋላ መጣሁኝ። በድፍረት ፓስተር አለሙ ነበረ። ፓስተር አለሙ፣ ጥያቄ አለኝ። ለምንድን ነው ኢትዮጵያ ውስጥ የጸሎት department የሌለው ብዬ ጠየቅኩት። መልስ የለም። ከዛ ያው ፓስተሮችን ሰበሰበ። ያ የ prayer department ተጀመረ። ያ ከየት መሰላችሁ የመጣው? ከዛ እሳት። ያንን እሳት ጠይቁ ወገኖቼ። ለእግዚአብሔር የሚሳነው ነገር የለም። ይሰጣችኋል፣ ያነደዋል በእናንተ ላይ። ከዛ በኋላማ በዓለም ሁሉ እየሄድኩኝ መስበክ ጀመርኩኝ። ይህንን እሳት ለሁሉም መናገር ጀመርኩኝ። በቃ ጥሪው በዛ። በህንድ ሀገር ተጠራሁኝ። አንድ ጊዜ መቼም እንዳላሰለቻችሁ ግን ያ እሳት ወደ ህንድ ሀገር ይዞኝ ሄደ። ባላሰብኩበት በማላቃቸው ሰዎች ተጠራሁ። አንዲት ሴት ብቻ ነበርኩኝ። 11፣ 12 disciple፣ እንደ discipleship አይነት ነው እና 12፣ 11 ወንድ፣ አንድ ሴት። ያውም ፓስተሮች፣ ማስተርስ ምን ያላቸው ፓስተሮች፣ ከነሷ አንዷ ሆኜ ተጠርቼ ሄድኩኝ። ያ ለምን ይመስላችኋል? እሳት፣ እሳት ነው። በቃ እሳት ነው የሚያስፈልጋቸው ወገኖቼ። እዛ ሄደን 2 ሳምንት በእሳት እንደ ጴጥሮስ በእሳት የተቀጣጠለ ስብከት ሰብከን መጣሁ። ጊዜ ቢኖር ብነግራችሁ ደስ ይለኝ ነበር። ዛሬም ወገኖቼ ወደዚህ ሁላችሁንም ወደዚህ እሳት ጠራችኋለሁ። ስትመለሱ ከዚህ ጠይቁት እንደኔ። ጌታ ባላችሁበት የሞኞች አምላክ እኮ ነው እግዚአብሔር። የየዋሆች አምላክ፣ የትንንሾች አምላክ፣ የደካሞች አምላክ። እንደ ሞኞች ጠይቁት እስቲ እግዚአብሔርን። እስቲ እሳት ይውረድብኝ በሉት፣ ጥሩት። ምናልባት ዛሬ ልክ እንደ ጴጥሮስ የጨለማ የክህደት ምሽት ስሜት ውጧችሁ ከሆነ፣ ምናልባት ያለፈውን ውድቀታችሁን እያመጣ ጠላት ጥሪያችሁን እንድትጠራጠሩ እያደረጋችሁ ይሆን? ምናልባት የቀደመው ፍቅራችሁ የቀዘቀዘ፣ መጽናት ያቃታችሁ፣ እየተንገዳገዳችሁ ከሆነ፣ ወይንም ትልቅ transformation ወይንም ለውጥ፣ ጥራዝ ነጠቅ የሆነ ለውጥ እፈልጋለሁ የምትሉ ካላችሁ እስቲ በጸሎት እግዚአብሔርን እንዲህ በሉት። ጌታ ሆይ፣ ከእንግዲህ በራሴ ጥንካሬ፣ በራሴ ብርታት፣ በራሴ እውቀት መኖርን አልፈልግም። የመንፈስን እሳት ሙላኝ በሉት እስቲ። ጌታ ሆይ፣ በክርስቶስ ኢየሱስ ስም ደፋር አድርገኝ በሉት። ጌታ ሆይ፣ አጽናኝ በሉት። የመንፈሱ እሳት እንዲያቃጥለኝ ሕይወቴን እሰጥሃለሁ በሉት። እስቲ መንፈስ ቅዱስ እንዲያነጻን፣ እንዲያጠራን፣ እንዲያበረታን፣ እንዲያበራን፣ እንዲያጸናን፣ እንዲለውጠን እንጋብዘው። እንግዲህ እንደ ጴጥሮስ ከአመድ ተነስተን በእሳት የተነሳን ሰደድ እሳቶች ሆነን የክርስቶስ ምስክሮች ሆነን እንቁም። ወገኖቼ፣ እሳቱ በዚህ አለ። መንፈሱ ዝግጁ ነው። እናንተስ? እናንተስ ወገኖቼ ዝግጁዎች ናችሁ?
ጌታ ይባርካችሁ።